አገባው አረጀው በቃ። ስትገቡ አንዳንዶቻችሁ ትፈጥናላችሁ፣ እንደኔ አይነቱ ደግሞ ትፈዛላችሁ።
ልጅ ለወንድ ልጅ ቀለበት ስታደርግ ካላረኩልል ነው አሁን።
ምን?
ተንበርክኬ። ምክንያት
ምንድን ነው?
አንተ ወይ ለቀለበቱ ሲነሳ እንዴት እንደሚያደርገው እያያችሁ ነው።
ምንድን ነው? የምን ቀለበት?
ረዱኝ፣ ጊዜያቸውን ሰጣቸው።
10 ጊዜ ነው እንዴ ይቅርታ የምታስጠይቂኝ አንቺ?
አዎ። ታዲያስ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቻችን እንኳን አደረሳችሁ። በዓል እንዴት ነበረ? እኛ ጋራ የነበረውን በጥቂቱ ልናሳያችሁ ሞክረናል። ያላያችሁት ገብታችሁ እዩት። ከዚህ በፊት የለቀቅነውን ቪዲዮ። እንዴት ናችሁ? እኛም በዓል ለማሳለፍ ቤተሰብ ጋር ወደ ቢሾፍቱ ሄደናል። የምታስታውሱ ከሆነ የኔ ቤተሰቦች እዚህ ነው የሚኖሩት እና ሽምግልና የተላከው እዚህ ነበር። የዛን ቀን ነው ደግሞ ቀለበት ያደረገልኝ ቤቢ። እዛ ቦታ ላይ ትልቅ ሀሳብ ስላሰብኩኝ ሻይን ጠጣ ብዬ አብረናቸው ወጥተናል እና ምን ይመስላችኋል? I think ሁላችሁም የገመታችሁት ነገር ነው። አብዛኞቻችሁ እንደምትገምቱት እርግጠኛ ነኝ። ከዚህ በፊት በለቀቅነው ቪዲዮ አይታችኋል ቀለበቱ ጠፍቶ የነበረውን ነገር እና ያንኑ ቀለበት የሚመስል አዲስ ቀለበት እኔ ገዝቻለሁ እና እሱ እንደገዛሁኝ አያውቅም። ጠዋት ስወጣ እንዳያችሁት ልብስ pack አድርጌያለሁ። Transition ቪዲዮ እንሰራለን ብዬው እና ለቲክቶክ የሚሆን ማለት ነው። የሰራውለትን ሴራ አላወቀም እሱ። ያው ቀለበቱ ተገዝቷል። እዚህ አብሮኝ ቃል አለ። የሚፈጠር ይመስላችኋል? ሴት ልጅ ለወንድ ልጅ ቀለበት ስታደርግ? Actually እኛ ባለትዳሮች ነን፣ ተደራርገን ነበር ከዚህ በፊትም። ያው ስለጠፋ እኔ ደግሞ ለቀለበት ያለኝን ቦታ ከዚህ በፊት ባለኝ ቪዲዮ ለመግለጽ ስለሞከርኩኝ የቀረው ይቅር ብዬ ቀለበቱን አስቀድሜ ገዝቻለሁ። ብዙዎቻችሁ እንደጠየቃችሁን ያው ገዝታችሁ አድርጉ ብላችሁናል። ከዚህ በፊትም ለማንሳት እንደሞከርነው አንዳንድ ጊዜ በኑሮም አጋጣሚ ላይደረግ ይችላል ቀለበት። ግን ያው ካለ ካልተቸገርን ብናደርግ ጥሩ ነው። ምክንያቱም respect መሆኑን ስለሚያሳይ ለትዳሩ ማለት ነው። ምክራችሁን ሰምቼ ገዝቼለታለሁ። እሱም በጣም ገዛለሁ እያለ የተጨናነቀ ነበረ፣ አልገዛም። እኔ ቀድሜ ገዝቼለታለሁ። እንግዲህ ምንም የሚያውቀው ነገር የለ። ቀለበቱን መግዛቴን አላወቀም። እናንተ ግን ምን ሀሳብ አላችሁ? ያው ይሄ ትዳር ስለሆነ ሚስት ብታረግ ለባሏ ችግር ያለው አይመስለኝም፣ በእኔ አስተሳሰብ ማለት ነው። የእናንተን ሀሳብ comment ላይ አስቀምጡልኝ። እሱም የሚሰማውን ስሜት እርግጠኛ ሆኜ መናገር አልችልም፣ ግን ራሱ ስለጣለው እኔ ነኝ የምገዛው እያለ እያሰበ ስለሆነ እንግዲህ ስቀድመው የሚሰማውን ስሜት አብረን እናያለን። በእርግጠኝነት ደስ የሚለው አይመስለኝም። አብረን እናየዋለን የሚሰማውን ስሜት። ቀለበቱን already ገዝቼ እንዳይታወቅብኝ ከእቃ ውስጥ አውጥቼ ኪሴ ውስጥ አድርጌዋለሁ። ራሷ የምትመስል ነው ፈልጌ የገዛሁት። ከአዲስ አበባ ጀምሮ ነው የገዛሁት። ለበዓል shopping ስወጣ አላወቅም እሱ። ይሄንን እንግዲህ ከእናንተ ጋራ ቤተሰቦቼ አብረን እናደርግለታለን። አብራችሁን ስለሆናችሁ፣ ስለ ቀለበቱ የነበራችሁን ሀሳብ share ስላረጋችሁን ከልብ እናመሰግናለን። ቃል አብሮኝ ከካሜራ ጀርባ ሲንከራተት ነበር። አሁንም አብሮኝ አለ። ያው በቅርቡ እናስተዋውቃችኋለን። አዲሱ ዓመት በልባችሁ ያለውን ነገር እግዚአብሔር የሚያሳካበት። ጥያችሁ ጠፋ።
ቪዲዮ እየሰራሽ ነው ጭራሽ።
ታዲያ እንዴት ነህ?
ጥለሽብኝ ጠፋለሽ እንዴ? በእናትሽ ከሰው ቁጭ አድርገናቸው። በእግዚአብሔር አንቺ ሰዎችን ጥለን እንዝናና ምትን ቪዲዮ እየሰራሽ ያለሽ
አጋጣሚውን እንጠቀም ብዬ
አልተቻልሽም። ደግሞ ቪዲዮ ላይ አልተቻልሽም።
እሺ ቤተሰቦቻችን ያው መጥቷል እንደምታዩት አብረን ነን ያለ ነው።
አረ ቤተሰብ ቁጭ አድርገን ነው እዛ ጋር ቪዲዮ እየሰራች ያለችው። መጣሁ
Relax እያደረጉ ነው። Relax እያደረጉ ነው።
በጣም በእናትሽ ሸኝተናቸው እንኳን እንሰራለን።
መጣን ብያቸዋለሁ።
ምንድን ነው የምትሰሪው? ቆይ አልገባኝም።
ዝም ብለን ቪዲዮ ከሰራን እንዳንቆይ ብዬ እኮ ነው፣ እንዳንጠፋ።
አንቺ ጀምረሽ በጣም
ና በል።
እንሂድ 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 እንሂድ። እውነት ኧረ ቆሟል፣ እየጠበቁ ነው።
እኮ እንሄዳለን።
እሺ አንቺ እንዴ ማወራውን ጨረስኩኝ። ወሬ ጨርሻለሁ።
ጊዜያቸውን ሰጣቸው። የእናትና አባቴን ጊዜ አትሻማ እና family time እያሳለፉ ነው።
በጣም
አንደኛችንን ልብሳችንን ቀይረን እንሄዳለን። ቪዲዮ እንሰራለን ተባብለን አይደል?
እኮ እንቀይር። እሺ ታዲያ አይሻልም? እንቀይር እንቀይር። ቃል ተከተላ።
የእግዚአብሔር ትልቁ በረከት ሰው ነው። እግዚአብሔር ሲወዳችሁ በሰው ይባርካችኋል። ከሱ የሆነ ሰው ማግኘት በጣም ይባረካል። እግዚአብሔር በሰው ይባርካችሁ።
በፊት ግን አንድ ነገር ልነግርህ ፈልጌ ነበር።
ከየትኛው ቪዲዮ በፊት? ቪዲዮ ላይ አይደል እንዳለን አሁን ስጀምር
እንሰራለን። ኧረ በጣም አምሮብሃል። በእውነት በእውነት። እኔ የምልህ ይሄ ቦታ ምን ያስታውሳል?
Green ነገር።
ምንድን ነው የሚያስታውሰው? ነው
ምን ያስታውሰኛል? አልገባኝም።
ይሄ
ኦ፣ ታች ነዋ ታዲያ፣ በእናትሽ ታች ነዋ ታዲያ እሱ።
ምንድን ነው የሚያስታውስ?
ምን ያስታውሰኛል? ቀለበት ያደረግንበት ነው።
አልጫ አረጌ።
ቀለበት ያደረግንበት ቦታ እኮ። አይ፣ ይሄንን ርዕስ እንዳታነሽብኝ ነው እባክሽ። እኔም ላሽ ላሽ ብልሽ
ቀለበትን ጥለህ
ቀለበት ቀለበት ልትይኝ ነውና።
እሺ፣ ያው የዚህን ያረክልኝ ቀለበት እስካሁን አለ እጄ ላይ።
እና ምን ይሁን?
እኔ ግን ከዚህ በኋላ አድርጌልህ ጥለከዋል።
እኮ 10 ጊዜ ነው እንዴ ይቅርታ የምታስጠይቀኝ አንቺ?
አዎ። እና
ምንም አያስታውሰኝም። አሁን እኛ ቪዲዮአችንን እንስራ። ይሄንን ሆቴል እናመሰግናለን።
ቤተሰቦች እየሰማችሁት ነው፣ እየሰማችሁት ነው አይደል?
ይሄን ሆቴል
ዝም በል፣ ዝም በል።
ስፖንሰሮቻችንን መጀመሪያ ሰላም ስፖንሰሮች አሉ።
ዝም በል። የምን ስፖንሰር?
ስፖንሰሮቻችንን ሰላም በል።
የምርክና የተናገርኩት ዝም ብሎ ይለፈልፋል።
በአቦጋያ ሆቴል ስፖንሰራችንን አቦጋያ ሪዞርት እናመሰግናለን። አሁን ቶሎ ቶሎ ሰርተን እንሂድ በእናትሽ።
እሺ።
ይሻላል። እንዲሁም ፕሮግራም አለ ታውቂያለሽ።
እሺ። አዎ፣ እኔም ለሱ ስለቸኮልኩኝ ነው። ቤተሰቦቻችን ያው ስለ ቀለበቱ ሲነሳ እንዴት እንደሚያደርገው እያያችሁ ነው።
የምን ቀለበት?
ፍረዱኝ፣ ፍረዱኝ እናንተ።
አይ መታየውንም ደግሞ ሌላ ነገር ተረፍ ልገቢ ነው እንዴ?
ሁሌ እኮ ቀለበት issue ስለሆነ ለእኔ ገዛለሁ ብለሃል። የሁሉ ቀን አልገዛም።
እኮ እንገዛለን፣ ትንሽ busy ስለሆነ ነው። በዓል ደግሞ መጣ። በዓል ላይ አይደል እንዴ ያለ ነው። ዛሬ በዓል እንጠይቃ እንዴ ሰው ይመጣ። አይ ገዛ ገዛ ላይ በቅርቡ እናደርጋለን። ቤተሰቦቻችን በቅርቡ ቀለበት እናደርጋለን
ብሏል። ባለፈው ምን ማለት last ቪዲዮ ላይ እንደዚህ ነበር ያለው። እንግዲህ እንዳያችሁት ነው። እዚህ ቦታ ይዤ የመጣው እንግዲህ ሆን ብዬ ነው።
ያው ሌላ የምታውቂው ቦታ የለም። እኔ ነኝ ያሳወቅኩሽ። በቃ በዛው የሀገርሽን እያስተዋወቅኩሽ ነው። እዚሁ ነው ሀገሯ ባይዜ እዚህ ቢሾፍቱ ላይ።
ኧረ ቅድም አይታችሁታል። ቪዲዮ ስንሰራ እኮ የጠፋው ግራ ገብቶት ነው። እኛ እኮ እዚህ ነው ያደግነው።
ምን ወንዙ ላይ ምን ወንዝ ነው የሚባለው ግን?
እዚህ ባቦ መጣህበት ምክንያት
እሺ፣ ቪዲዮ ልሰራ ነው። ምን 10 ጊዜ ስለ ምክንያት የምታወሪ?
እኔ ተዘጋጅቻለሁ ከበዓሉ በፊት።
እኔስ አልተዘጋጀሁም። ተክ ብዬ የለም። ቤተሰቦቻችን እንደውም ማን ነው የተዘጋጀው ከሁለታችን?
ተዘጋጅተሃል? የኔ ዝግጁ። እንግዲህ እንደነገርኩ እዚህ ቦታ የመጣ ነው አንደኛ ከቤተሰብ ጋር በዓልን ለማሳለፍ ነው። ሁለተኛ ደግሞ እዚህ ያው ተበላ ተጠጣ ዝም ብለን ደግሞ digest ያርግ ብለን አይደል የመጣ ነው። ከዛ በስተጀርባ ግን እኔና ቤተሰቦቻችን የቀመርንልህ ቀመር አለ። እንዲሁም ቃል አንድ ላይ ለሶስት የቀመርንልህ ቀመር አለ።
እሺ፣ ምንድነው ቀመር?
ሆን ተብሎ ነው ሁሉ ነገር የሆነው። ይሄም ነገር pack የተደረገው እዚህ ነው የመጣ ነው ምክንያት
ምንድነው?
አንዴ ወይ
ምንድነው? ከየት አገኘሻት?
አገኘሻት? ዘርበል። ይሄ አሁን ከቆዳ ጋር ነው የሚሰፋው፣ ዝም ብሎ አይደለም።
እውነት በጣም አመሰግናለሁ።
መጣል ማውለቅ አይቻልም።
በጣም አመሰግናለሁ። ጌታ ጌታ መጣሻት።
ታገኘሽ ልበል ገዛ።
እውነት በይ እስኪ።
ራሷን ፈልጌ።
ለምን እንደዚህ ታደርጊያለሽ? እኔ ነግሬሻለሁ ነበር እንዴ?
ፈልገን ፈልገን አጣናት እና መግዛት ነው። Immediate action አልወሰድክም።
እኔ አደርጋለሁ እያልኩሽ ነበር አይደል? እንዴ ትንሽ ትታገሽኝ እንዴ?
ችግር ሂሳቡን እናወራርዳለን ባይሆን።
በጣም አመሰግናለሁ ጌታ። ኧረ በጣም አመሰግናለሁ ጌታ።
ካላረኩልል ነው አሁን።
ምን?
ተንበርክኬ።
እኔ ላይ ኧረ እባክሽ ታስበይኝ እንዴ? ተንበርክኬ ላድርግልኝ ያለሽ ነው። ታስበይኝ
የት አለ ግራ እጄ የትኛው ነው አንተ?
በእውነት በጣም
ግራኛው ነው። ሁለቱን ልሰጠኝ ነው።
በእውነት አመሰግናለሁ። እንዲህ ግባ እንዲህ ካልሆነ
እንዳጠለ
እና ለዚህ ነው ስተቅጄ ነበር።
ታዲያ እና every single ነገር ታቅዶበትና ፕላን ተደርጎ የሆነ ነገር ነው።
በጣም አመሰግናለሁ። ሶፋ አስለብሰሽ አስወጣሽ።
ታዲያ።
እውነት እወድሻለሁ።
ወይ እኔ ጌታ።
እውነት አመሰግናለሁ ስላሰብሽ። እግዚአብሔር ባርክሽ። ግን በቃ ማድረግ አልነበረብሽም። ታገኛለሽ ደግሞ እውነት ብቻሽን እንደዚህ ሁላ ነገር ማድረግ የለብሽም።
የፈጠንኩትም እንዳትቀድመኝ ብዬ ነው። ሁለት ቀለበት ደግሞ ገዝተን ተደራርቦ
ተደራርቦ ሙሉ ጣቴ።
ያው እንግዲህ ያሳለፍኩትን ነገር share ላድርግ ለአንተም አንተም ስለማታውቀው የበዓል እንወጣለን ብዬ ነበር አይደል? ገበያ ፒያሳ ሄድን። ፒያሳ ስንሄድ እንዳለ ፈርሰዋል ይሉ ቀለበት የገዛንበት አዎ።
ቀለበት ቤቶች?
4 ኪሎ ሄደው ነበረ። እዛ ሄድን።
አገኘሻት ግን ልጅቷ? ከየት አገኘሻት? እኔ ጋር ነበር እኮ ስልኳ ያለው።
እኮ እሷን በደንብ አላውቃትም እና ሌላ ሌላ ሲሆን እሷ ትሆን አላውቅም፣ ግን አገኘሁኝ፣ ቀነሱልኝ።
ራሱን እንዴት አገኘሽ?
ራሱኑ አይምሬው ስለተሳለች ራሷኑ እና ፎቶም የነበረህን አሳየኋቸው። በቃ ሰሩልኝ ይልሃል፣ ሰጡኝ። አይዝህንም ስለማውቀው ከዚህ በኋላ አይሰፋህም፣ ከእጅ ላይ የማያወጣ።
በጣም አመሰግናለሁ ይሄን ስላሰብሽ።
በፀሐይ ተንከራተን፣ በዝናብ ተንከራተን
በዓልን ቤት ታሳልፊያለሽ።
Finally ይሄን አገኘን፣ ገዛን። ከዛ ግን አታውቅም አንተ።
ታዲያ እኔ በምን አውቃለሁ? እኔ ብቻሽን እንደምትዞሪ ራሱ አላውቅም። አይ ጥሩ እኮ ነው። አሁን ብቻሽን እየዞርሽ እንዳለ
ከዛ አይ ከቃል ጋር ነው የዞርኩት።
ማን ነው ቃል? እሺ።
አለ ቃል የሚባል ጓደኛዬ።
እሺ። አይ በእውነት አመሰግናለሁ።
ከዛ ገዛን። ከዛ በኋላ ደግሞ እዚህም የመጣ ነው ሁሉም ነገር በፕላን ነው baby። ልብስ pack ያደረኩት።
ልብስ ማዘንጠሽ ነው ያስወጣሽ።
ታዲያ
እኔ transition እንሰራለን ቲክቶክ ብዬ የኔን ቲክቶክ ላይ ገብታችሁ
ሰራው። ግን እንደዚህ መሸወድ ከጀመረ ይሄ ልጅ ቆይቷል። ምንድን ነው ነገሩ?
አገባው አረጀው በቃ። ስትገቡ አንዳንዶቻችሁ ትፈጥናላችሁ፣ እንደኔ አይነቱ ደግሞ ትፈዛላችሁ።
ላርግልክ። በእግዚአብሔር ፊት ቃል ኪዳናችንን እናድሳለን። የኔ ፍቅር እና ቀለበትን ከዚህ በኋላ ላትጥል
እሺ፣ ላልጥል ላልጥል
ብጥል
ብጥል
ምን ይደረግብኝ?
እዚህ ውስጥ
አንገቴ በድንጋይ ታስሮ
እዚህ ቦታ ከዚህ በኋላ እንግዲህ ብጥል እዚህ ውሃ ውስጥ ነው የምጥለኝ ተብሏል። ግን አመሰግናለሁ በጣም።
በእግዚአብሔር ፊት ቀለበት አደርግልሃለሁ።
በጣም አመሰግናለሁ።
መጣል አይቻልም።
ከዚህ በኋላ እንግዲህ ሁሉም ያገኘኝ ሰው አግብታል ይለኛል።
አይ ከዚህ በፊት የሚሉ አላገባህም ነበረ።
በጣም አመሰግናለሁ በእውነት። ከዚህ በኋላ ግን አልጥላትም።
እናንተ አላችሁልኝ። አሁን ከዚህ በኋላ ከእናንተ ጋር ነው ንግግሩ የሚሆነው።
አይ አልጥልም፣ በእውነት በጣም ወድሻለሁ።
እኛም እንወድሃለን ነበር።
በጣም ወድሻለሁ። አመሰግናለሁ። ስጦታዬ ነሽ። ሁል ጊዜ እንግዲህ የፍቅር ቃላቶች እየደጋገምኩልሽ ነው ባለፉት ቪዲዮቻችን ላይ። በጣም ወድሻለሁ። አመሰግናለሁ።
እኔ ፍቅር
ቤተሰቦቻችን አብራችሁን ስለነበራችሁ ስለተመለከታችሁ
ልጅ ቀለበት ስታረግ ስላያችሁ ቁጭ ብላችሁ
ሴት ልጅ ቀለበት ታርጋለች።
ለባሏ?
Normally ችግር የለውም። ከተጋባን በኋላ ደግሞ ሲጀመር እሷን የሚባል ነገር ያለ አይመስለኝም።
አዎ ሲጀምር አርጌ ነው ያገባሁት። አርጌ ነው እንዴ ያገባኸው? አርጌ ልክ ነው ያገባሁት።
አይ ቀለበት ሲባል ያው ኪዳኑን ቀለበት engagement ወንድ ነው የሚያደርገው።
ያው እኛ ተጋብተናል እኮ አቦ። እና እንወዳቸዋለን። Subscribe ማድረግ እንዳይረሳ። Subscribe, subscribe, subscribe።
በሚቀጥለው ቪዲዮ እስከምንገናኝ እንወዳችኋለን። እቺ ሴት በጣም ያስቸገረችኝ ነው። አሁን ሂሳቧን እናወራርድ ከካሜራ በኋላ።
Thank you, thank you አለመርሳት።